ጠፍቶብኛል ለእኔ ለራሴ እና በቃ ደስ አለኝ። ማርያምን የሆነ ደስ የሚል ስሜት ነው የተሰማኝ ከስጦታው በላይ ፍቅርን በማግኘቴ እና ደግሞ
እኔ ደግሞ match አልጠበቅኩም። ጌታ ምስክሬን
ጭራሽ ነው ያልጠበቅኩት። ማለት ቀሚስም ሲባል የሆነ የተለያየ ቀሚስ ነበር።
እና ከአእምሯችን በላይ ነው ዛሬ
ጉድ!
አሰላሙ አለይኩም።
ዛሬ ጉድ ይዤላችሁ መጥቻለሁ። አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳ የተንቢ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰን ወገኖችም ሰላም ሰላም ብያለሁ። ሀገራችን ሰላም ትሆን፣ አላህ ሰላም ያምጣልን። በሰላም እንደወጣን በሰላም ሀገራችን አላህ ይመልሰን። አሚን ኢንሻአላህ።
ኢንሻአላህ።
ዛሬ ፍቅርና ሄለን ፍቅርና ሄለን እና ማሻአላ ደስ ይላል።
አሩሲ ጀግና
በመገናኘታችሁ እንዲህ ደስተኛ ሆናችሁ ስትጫወቱ በቃ ደስ ይላል። የሰው ልጅ መቼም የሰው ልጅ ደስታም እንዳለ ሀዘንም አለ፣ ክፋትም እንዳለ ጥሩነትም አለ። ብዙ ነገር ይቀያየራል። ሄለን በዚህ አጋጣሚ ጀግና ሴት ነሽ፣ አላህ ያጠንክርሽ፣ ችግርሽን አላህ ቀለል ያድርግልሽ፣ የምትበት ጊዜ ቅርብ ይሆንልሽ።
የተወለደ
በትምህርትሽ ላይ focus አድርገሽ የምታልፊበት ጥሩ ውጤት የምታመጭበት አላህ ያድርግልሽ።
ሁላችንም
ሴት ልጅ ልቧ ከተሰበረ በጣም ከባድ ነው።
እንደዚህ ጀግና ጀግና የሆኑ ወጣቶች የሀገራቸው የሚሞቱ ወጣቶች ኢትዮጵያ ብሎ የሚሞቱ ወጣቶች ማበረታታት
ብዙ ነገሮችን አሉ። ወላሁ አለም የደረሰብሽን ነገር አንቺ ራስሽና አላህ ብቻ ነው የምታውቀው። ብቻ አላህ ሱብሃነሁ ወተዓላ መፍትሄውን ያምጣልሽ። ከምንም በላይ ከማንም በላይ አላህ ሱብሃነሁ ወተዓላ ሁሉ ነገር ቀለል ያደርገዋል፣ ቀለል ያድርግልሽ ሀቢብቲ።
ለጥቅም የሚሯሯጡ አይደለም። እኛ ለጥቅም የሚሯሯጡትና የሆነ ጥቅም ማግኘት የሚሯሯጡ ሰዎች ነው
ደስ ይላል። እንዲህ ደስ ብላችሁ ተጫወቱ፣ ስትደሰቱ በጣም ደስ ይላል። እስከ መጨረሻ ደስታችሁን አላህ ያሳየን። ለማንኛውም ሰው ደስታ አላህ ያሳየን፣ ከመጥፎ ነገር አላህ ይጠብቀን።
ጀግና ነው። መቼም ሀገራችን ሀገራችን ሲለወጥ ደስ የማይለው ሰው
ነገር ግን ከአንቺ ጋር እንዳንገናኝ የሚያደርገን ነገር ነበረ። እንዲህ ራስ በራሳችሁ ምቀኛሞች ትሆናላችሁ እንዴ? ለካ ለካሜራ ነው ፍቅር እንደመሰረታችሁ፣ አንድ ላይ እንደምትሰሩ፣ በ group እንደምትሰሩ፣ ሁሉ ነገራችሁ አንድ ላይ እንደሆነ እንደተያያዘ ምሰሩ ተነበረው። ማለት ችግሩ ምንድን ነው? እሷ ያላት ከአብርሽ ጋር ነው እንጂ ከአንቺ ጋር ምን ችግር አለው? ከአብርሽ ጋር ስለተጣላች ከአንቺ የማትገናኙበት ምክንያት ምን ነበር እስካሁን?
ይህን ሰው ምንድን ነው
አሁን ዛሬ ተገናኛችሁ፣ ትላንት ነው ተገናኝታችሁ
ለእኛ የሚጠቅመን ነገር ምንድን ነው የሚሰራው?
ይህን ሚስጥር አደባባይ ላይ ያወጣችሁት። ሚስጥር እኮ ነው ያወጣሽው ሄለን። ለካ ችግር አለ ማለት ነው በመካከላችሁ።
እስኪ ዝም ብላችሁ እዩት።
የእሱ ፍቅረኛ ብትሆንም የፈለገ ነገር ቢሆን ከአንቺ ጋር ምንም አይነት የሚያገናኛት ነገር ከሌለ፣ ጥላቻ ከሌለባችሁ፣ ምንም ነገር ከሌለ ለምንድን ነው እንደማትገናኝ የተደረግሽው? አዎ ቀስ በቀስ ሚስጥሩ እኮ ይወጣል። ሁሉም እያንዳንዱ የቡታጅራ ሚስጥር ይወጣል ይወጣል እኮ፣ ውሸት ተደብቆ አይቀርም። ወጣ አልወጣ እኛ ምን ያደርግልናል? ግን ማለት በእውነት ብትሰሩ ደስ ይላል። ዛሬ በመገናኘትሽ ደስ ብሎሻል፣ አልቅሰሻል። ቁስል ቢኖርብሽም ግን ሚስጥሩ ዝርግፍ አድርገሽዋል። አዎ እንዲህ ዝርግፍ አድርጉ፣ ዝርግፍ አድርጉበት። እኛም እንስራበት ቪዲዮ፣ ምን ችግር አለው? እኛም ቪዲዮ እንስራበት እስኪ። እኛ እኮ ብዙም እይታ የለንም፣ ወይ ሁለት ሰው ወይ ሶስት ሰው አራት ሰው ነው የሚያየን። ግን አልሐምዱሊላህ እንኖርበታለን ፈታ ብለን እኛው ምክንያቱም እውነትን ይዘን ነው የምንሄደው። እውነት ይዞ የሚሄድ ሰው ምን ጊዜም እኮ እይታ አይኖረውም። ውሸት ነው ሁሉ ሁላችን የምናስጨበጭበው። በተለይ የመዳም ቅመሞችን ውሸት ነው የምናስጨበጭበው፣ የታወቀ ነው። ራስ በራሳችን ተያይዘን አናድግም። አሽቃባጭ view ያለው ሰው ነው የምናሽቃብጠው። ምን ችግር አለው? አሁን እኔም እንደነሱ ብታሳድጉ ቢያንስ እንኳን 10,000 ብታስገቡ ምን ችግር አለው? እንደነሱ 100,000፣ 50,000፣ 20,000 ያላቸው ግን ምኞቴ ኢንሻአላ ወደ ሚሊየን እደርሳለሁ ኢንሻአላ። አላህ ሰጪም
እኛ ጋር ሁሌ እኮ ደስ የሚል ሀገር እኮ ነው ያለው።
ለጋሽም ሁሉ ነገር አላህ ሱብሃነሁ ወተዓላ ስለሆነ እገባለሁ ኢንሻአላህ ባላህ ፈቃድ። ግን የመዳም ቅመሞች እኔ እንደ እናንተ የመዳም ቅመም ነኝ። ብታሳድጉኝ ብትደምሩኝ ምን ችግር አለው? ምንም ችግር እኮ የለውም። ጠቅ እኮ ነው የሚደረገው። ጠቅ ቪዲዮን ታዩታላችሁ አይደል? ጠቅ አድርጉት፣ አይከፈልበት።
ከፍ ማናደርገው?
ያው ነፃ ዋይፋይ ነው። ኢትዮጵያ ስትሄዱ ጊዜ cancel ታደርጉኛላችሁ። ማፊ ሙሽኪላ። እና ሄለኔ ሁሌ ወደፊት፣ ይቅርታ ወደ ኋላ አልኩኝ፣ ወደፊት ወደፊት ሂጂ፣ ደስተኛ ሁኚ፣ አታልቅሺ። የሰው ልጅ በህይወቱ ብዙ ነገሮችን ያጋጥመዋል። ብዙ ነገር ችግር እንዳለ ምቾት አለ፣ ደስታ እንዳለ ሀዘንም አለ።
ሀገራችን ትለምልም ትደግ።
ሰው እንደታመመ አይቀርም፣ ይድናል።
ሁሌ እንደወደቅን ሁሌ እንደተገፋን
ሰው ደግሞ ሁሌ እንዲህ አይኖርም፣ ይሞታል።
እንወለዳለን፣ እናድጋለን፣ ችግር ያጋጥሙናል፣ ሀብት ያጋጥመናል፣ ብዙ ነገሮችን ይቀያየራሉ። ስለዚህ አንቺ በህይወትሽ ላይ ይሄ ነገር መጥተዋል፣ ራስሽ ነው የምታውቂው። አሁን ቢሆን ወደፊት ተራመጂ። በተራመድሽ ቁጥር አዲስ ነገር ታገኛለሽ እንጂ የባለፈው ያለፈውን ተከትሎሽ አይመጣም። ሰው ታውቂያለሽ፣ የሆነ ችግር ሲያጋጥምሽ የሰው ማንነት ታውቂያለሽ። አንቺ ጠንካራ ትሆኛለሽ። ለካ ትላንት እኔ ነኝ ወይ እንደዚህ ጠንካራ ሁኜ ያለሁ ወይ ብለሽ ጠንካራ እንድትሆኝ ያደርግሻል። አንድ መጥፎ ነገር ሲመጣ ጊዜ አንቺ እንድጠነክሪ ነው የሚያደርግሻል። መቼም የሰው ልጅ ላይ ይፈተናል። ሁሌ ፈተና አለብን፣ ስህተት አለብን፣ ፈተና አለብን። ከዛ ስህተት እንታረማለን፣ ከፈተናችን ደግሞ እንወጣለን ጠንካራ ሆነን እና ጠንክሪ። ፍቅር ያው ብዙ ነገር ጠንክራ እንዳለፈች ውስጣችሁ ባናቅም አንቺም እንደ ሰው ጠንካራ ሴት ሆነሽ ጎበዝ ሆነሽ በዛኛው ነገር ማለፍ አለብሽ። ወደኋላ አትሰቢ። በቃ ገጥሞሻል። በህይወት ዘመናችን ብዙ ነገር ያጋጥመናል። ስለዚህ ወደፊት ተጓዥ፣ ወደፊት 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 እና የቡታጅራ ሚስጥር ገና ይወጣል፣ ገና ይወጣል፣ ገና ይወጣል፣ ገና ይወጣል። አብርሽና ሩታም ደግሞ ከ2 ወር በኋላ ዱባይ ይመጣሉ። ሰርግ አለ። የአበሻ ቀሚስ የምታሰፉ አሰፉ። ሺቲማ ሰርግ አይሆንም፣ ምንድን ነው የሚባለው? ሽፎን የምታሰፉ አሰፉ። ብቻ እኔ ምንም አላውቅም። አድናቂዎች ሆኑ ግን ብዙ አድናቂዎች ሳውዲ ናቸው። ይብላኝ ለሳውዲዎች። ገኸር ገኸር ርድብን በሮኛ ዱባዮች ፈታ እንላለን። ከአብርሽና ከሌሎች ምን ይመስላችኋል? እኔማ 2000 ድርሃም እኮ ነው የነየትኩት ከእነሱ ጋር ፈታ የምልበት ማለት ነው። የእነሱ የሆነ ነገር እንዲህ support እንዳረጋቸው ሽቶ ምናምን እንደ በሱ ጀማር አንደኛ ሽቶ እንዲገዛላቸው 2000 ድርሃም ያው ሰው በአቅሙ ነው የሚለው፣ በአቅሙ በአቅሙ። ስለዚህ ዱባዮች አልኩኝ ሳውዲዎች ርድብን በሉ ብቻ። ሳውዲ አይደለም ኩዌት፣ ኳታር፣ ሳውዲ፣ ኩዌት፣ ኳታር፣ ቤሩት ምናምን ምናምን አላችሁ። ስለዚህ ምንም ማድረግ አይቻልም። ምንም ማድረግ አይችሉም። እድል ለዱባዮች ተብለዋል። አዎ በስሟ እኮ ነው። ውስጧ ጩቤ ከላይ ምንድን ነው የሚባለው ነገር ቅቤ። ስለዚህ ዱባይ እንደዛ ናት። ና ኑ ኑ ኑ አብረን እንቃጠላለን። የታባቱን ብቻ ምን የኛ ብቻ ለምንድን ነው የምንቃጠለው ዱባይ ላይ ነው? ከውጭ ስታዩት ሁሉ ነገር ላላላላ፣ አዎ ከውጭ ስታዩት ሁሉ ነገር ያምራል አይደል?
ግን ለምን እንደሆነ
ውስጧ እኮ ሰኪን እኮ ናት። ኑ ዱባይ ያላየ ሁሉ ነገር ይመሰክራል። እና welcome ብለናል። Welcome welcome። እና ሄለን ትመጫለሽ ፈተና ጨርሰሽ ከዊና ጋር ከወንድምሽ ጋር መተሽ ዱባይ ላይ ፈታት ያለሽ አይዞሽ፣ ወጪ በኔ አንቺ በመዝናናት ወጪ የኔ በመውጣት እና እንደዛ ነገር ነው። እና ሄለንዬ እንኳን ደህና መጣሽ። ደስታሽን በማየት ደስ ብሎኛል። ከፍቅር ጋር ስለተገናኘችው ደስ ብሎኛል። ሚስጥሩን ስላወጣሽ ደስ ብሎኛል። ገና አውጡ አውጡ አውጡ፣ እናንተ አውጡ፣ እኛ እንሰራለን። እናንተ አውጡ፣ እኛ እንሰራለን። አዎ እኛ ቪዲዮ እንሰራለን። ምን ሰራም ነገር የለም። እኛ በመዳም ቤት ከኩሽና መኝታ፣ ከመኝታ ኩሽና ነው። ፀሐያና ምናናይ ምናናይ ብቻ አልሐምዱሊላህ ሁሉም እኮ ይኖራል። ስለዚህ አውጡ፣ እናንተ አውጡ፣ እኛ እንለቅማለን። እናንተ ጣሉ፣ እኛ መልቀም ስራችን ይሄ ነው የኛ። ግን በዚህ አጋጣሚ የመዳም ቅመሞች ተው ተው ብያቸዋለሁ። ተው እንትን በሉ፣ አበረታቱ። Like፣ share፣ subscribe አድርጉ፣ አበረታቱ። ተው እኛ ራስ በራሳችን እንደግ እንደግ። ምን ችግር አለው? ምን ችግር አለው? ምንም እኮ ችግር የለውም። ገብቷችኋል? ይሄ የምታዩት ምግብ ደግሞ አንድ እህቴ ልካ አስራ ነው። እዚህ በቃ ያኔ የአረብ ሀገር ባለን አይደለ ፈታ አሉትና እንዲሰሩትና ቪዲዮ ልከውልኝ በዛ አስገባሁት። እኔ አይደለም እሺ። ወዮ የኔ ቆንጆ አይ አይ እወድሻለሁ ሐቢብቲና መብሩክ በሉልኝ እህቴን በዛ አጋጣሚ መብሩክ በሉልኝ። በርቱ፣ ጠንክሩ፣ አላህ ያጠንክራችሁ። እንዲ አሁንም አሁን ለምንድን ነው የምትመጣው አንተ ደግሞ? እኔ መች እንደዚህ አስገብቼ ነው ደግሞ። ለማንኛውም ወደፊት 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 የመዳም ቅመሞች በርቱልኝ፣ አበረታቱኝ፣ ከጎኔ ሆናችሁ የምታበረታቱኝ፣ አስተያየት የምትሰጡኝ፣ share like የምታደርጉልኝ፣ ሰአዲ እንዲህ አይደለም ሰአዲ እንዲህ አይደለም የምትሉኝ በሙሉ ከልብ ነው የማመሰግነው። ሁሌ ወደፊት የምንጓዝ ሰዎች አላህ ያርገን፣ ከክፋት አላህ ይጠብቀን፣ ከምቀኝነትም አላህ ይጠብቀን። በነፃ ነፃ በሆነ ልብ የምንጓዝ ሰዎች አላህ ያርገን። ጥሩነት ለራስ ነው፣ ደግነት ለራስ ነው። ለራሳችሁ መልሶ ይከፍላችኋል ነው ምላችሁ። ሁላችሁም እወዳችኋለሁ እና በቃ ጨርሻለሁ። ብቻ አላህ ሱብሃነሁ ወተዓላ ኸይሩን ያምጣልን፣ ኸይሩን ይሻልን ሄለኒ ወደፊት ተጓዥ አሁን ቢሆን በርቱ፣ ጠንክሩ፣ አላህ ያግዛችሁ እላችኋለሁ።
ከልብ ነው የማመሰግነው። ይስጥልን።
Bye bye። ሁላችሁም ወዳችኋለሁ። አላህ ይጠብቃችሁ። Share አድርጉ ቪዲዮን እስከ መጨረሻ ይዩት።
ሀገራችን አላህ ሰላም ያርግልን። በሰላም እንዲወጣ በሰላም ይመልሰን።
ሰላማችሁን ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ነገር የለም። ያ ነገር አላህ ይስጠን። ከልብ ነው የማመሰግነው። ኑሩልኝ፣ በርቱልኝ። ተያይዘን እንደግ። ወደፊት፣ ወደ ኋላ ሳይሆን ወደፊት ራሳችንን ማሳደግ አለብን። ጠንካራ መሆን አለብን። ሰላም አለይኩም ወረህመቱላሂ ወበረካቱ።